በከተማ የሚሰራ ቢዝነስ አንድ ቢዝነስ ይዤላችሁ መጥቻለሁ። በአረብ ሀገር በኮንትራት ሰርታችሁ የተወሰነ ጥሪት የያዛችሁ ሰዎች፣ ወጣቶች፣ ወንድሞቼና እህቶቼ፣ ዲያስፖራዎች እንዲሁም በኢትዮጵያ ውስጥ በተወሰነ መልኩ ገንዘብ የቆጠባችሁ ሰዎች ይህን ቢዝነስ ልትሰሩ ትችላላችሁ። ቢዝነሱ እንዳልኳችሁ በከተማ ላይ የሚሰራ ነው። ጥራትና በተወሰነ መልኩ እውቀት የሚፈልግ ነው። ምክንያቱም generation ላይ የሚሰራ ነው። የማያቋርጥ ቢዝነስ ነው። ቤተሰብ ሊገባበት የልጅ ልጅ ሊወስደው የሚችል በጣም በብዙ ቅርንጫፍ ሊሰፋ የሚችል ቢዝነስ አይነት ነው። አንድ ቅርንጫፍ ተከፍቶ ከዛ ከልምድ በኋላ ደግሞ ወደ ብዙ ሊሄድ የሚችል ነው ማለት ነው። የ daycare ቢዝነስ ነው። Daycare ሁልጊዜ ልጆች ስለሚወለዱ አሁንም በጣም ብዙ ልጆች ስላሉ ወላጆች ደግሞ ስለሚቸገሩ ማቆያ እየሰሩ ልጆቻቸውን መጠበቅ ስለማይችሉ አምኖ የሚሰጧቸው ሰዎች ከፍለው ደግሞ ልጆቻቸው ስለሆኑ ደግሞ አምኖ የሚሰጧቸው ሰዎች ይፈልጋሉ። ስለዚህ ሁልጊዜ ያለ ቢዝነስ ነው ማለት ነው። በጣም በቃ እንደምታተርፉበት እና ውስጣችሁም ደስ እያላችሁ የምትሰሩት ስራ ነው ከሚባሉ ስራዎች ውስጥ አንዱ ነው። ሰዎች ደስ እያላቸው ከሚሰሩት ስራዎች አንዱ ነው ማለት ነው። እና ሁለት አይነት ነው አሁን ያቀረብንላችሁ፣ በቤት ውስጥ የሚሰራ የልጆች ማቆያ daycare ወይም ደግሞ በማዕከል የሚሰራ አለ። በቤት ውስጥ ማለት የተወሰነ ግቢና ክፍሎች ያላቸው ቤተሰቦች አዘጋጅተው ፍራሽ ለልጆች የቀን ማረፊያ ማረፊያው የሚተኙበት እንዲሁም ደግሞ መጫወቻ እንደዚህ አይነት ሶስት አራት ክፍል ነፃ ክፍል ማለት ነው ያላቸው ቤተሰቦች በቀላሉ ሊሰሩት የሚችል ነው። በማዕከል ደግሞ በደንብ መጫወቻው የተሟላ ማለት ልጆች በሚፈልጉት መልኩ መጫወቻና የሚማሩበት እየተጫወቱ የሚማሩበት መሳሪያዎች የተሟላ መሆን አለበት። ያው ስትጀምሩት በዛ ባትጀምሩትም የተወሰነ ግን መዘጋጀት ይፈልጋል ማለት ነው። እና መንግስት ያስቀመጠው ስታንዳርድ አለ። ከዚህ ከንጽህና ጋር ተያይዞ ከመጫወቻ ጋር ተያይዞ አስተማሪዎቹ ራሱ ማለት daycare የሚሰሩት ሴቶች መሆን አለባቸው ብሎ ያስቀመጠውም ስታንዳርድ አለ። እሱን ከመንግስት የምትከፍቱበት ቢዝነሱ የምትከፍቱበት አካባቢ የመንግስት ተቋም ሄዳችሁ የምትቀበሉት ነው። List ይሰጧችኋል። እሱን ዝርዝር አይታችሁ በዛ መሰረት ታሟላላችሁ። አይቼው ነበር። ብዙ ከባድ አይደለም። ግን ደግሞ በ PDF ደግሞ ሳገኝ ቴሌግራም ላይ ወይ ላስቀምጠው እችላለሁ። ከቴሌግራም ላይ ልትወስዱ ትችላላችሁ። ይህን ተመልክቶ መንግስት የማያውቀው ቢዝነስ የለም ማለት መንግስት የማይነካው ቢዝነስ የለም። ስለዚህ ቶሎ ብላችሁ ከመንግስት ጋር መስራት ብትጀምሩ ብዬ እመክራለሁ። ለቢዝነሱ የሚያስፈልጉ ነገሮች ወደዛ ብገባ ጥሩ ነው። ከልጆች ጋር መዋል የሚወዱ ሴቶች ቢሆኑ ይመረጣል። እንዳልኳችሁ 150 ካሬ በላይ ግቢ ያለው ወይ 200 ካሬ ግቢ ስታንዳርዱን አይታችሁ በየከተማው ስለሚለያይ እሱ ግቢ ያላቸው ቤተሰቦች ቢሆኑ ይመረጣል። ክፍል መጫወቻ ክፍል፣ መተኛ ክፍል ያስፈልጋል። እንዲሁም ደግሞ ለአስተማሪዎች ራሳቸውን የሚያርፉበት ክፍል ደግሞ ያስፈልጋል ማለት ነው። ሌላ ስለዚህ አራት እና ሶስት በላይ መሆን አለበት። በቂ የልጆች መጫወቻ ሲባል እንደዚህ የሚሽከረከሩበት ብቻ ሳይሆን ሌሎች መጫወቻቸው እየገጣጠሙ የሚማሩበት እንግዲህ እስከ 4 እስከ 5 እድሜ ያሉ ናቸው daycare የሚመጡት አይደለም አንደኛ ክፍል እስኪገቡ ድረስ። ስለዚህ መጫወቻ በጣም በመጫወት እና በመማር አንዳንድ ነገሮችም መሰረታዊ የሆኑ ነገሮች የሚማሩበትም ነገሮች መዘጋጀት አለብን ማለት ነው። መተኛ በቂ የሆነ ፍራሽ ያስፈልጋቸዋል። በቂ የሆነ ልጆቹ የሚያርፉበት ማለት ነው። ልክ እንደ ቤት ቤተሰብ አምኖ ስለሚሰጣችሁ ሁሉን ነገር ማለት ነው። ንጽህና ግዴታ ነው፣ ግዴታ ነው። በቃ ማለት አንድ ወላጅ እንግዲህ ልጁን ሲሰጥ ከፍሎም ልጁንም እናንተ ጋር ቆዩልኝ ብሎ ሲሰጥ ንጽህና በቃ መሰረታዊ ነገር ነው። ገበያ የምትሰሩበት ነው። ዋጋችሁ ከፍ ያለ እንኳን ቢሆን ያ ነው የሚታየው፣ መንግስት የሚያየው እሱ ነው። እነዚህ በጣም የሚያስፈልጉ ናቸው። ቢዝነሱ ሰባት ስምንት ነገሮች አሉ፣ በጣም አስፈላጊ ነገሮች። አንደኛውን የማስቀምጠው የመንግስትን መስፈርት መጀመሪያ ማየት ነው። እሱን ማየት ነው። ቢዝነሱ ከተመቻችሁ ምንም አይነት ነገር ላይ ተሰማሩ፣ የሚጠይቀኝ ነገር ምንድን ነው ብላችሁ እሱን ማየት ነው። ከልጆች ጋር መዋል የለመደ፣ ልጆችን የሚወድ፣ የሚታገስ፣ ልጆችን መታገስ የሚችል የምትችል ሴት ብትሆን ስለሚመረጥ ማለት ነው ቢሆን ይመረጣል። Daycare ሲመረጥ ለምንድን ነው ያንን የመረጥኩት ብለው ደግሞ ለራሳቸው መልስ ቢሰጡ ቢዝነስ እንደዚህ አይነት መልስ በጣም ግዴታ ነው። ለምንድን ነው የምከፍተው? ለምንድን ነው የምከፍተው? ለገንዘብ ነው? ልጆች ስለምወድ ነው? እኔ የምፈልገው ስራ ነው ብሎ ያንን ደግሞ መልስ መስጠት አንደኛው ነው። ንግድ ፍቃድ ማውጣት በጣም በቃ ግዴታ ነው። ያው ቤተሰብም ያንን ሳያይ ልጆቹን ስለማይሰጥ ማለት ነው። ቦታ መወሰን፣ ቦታ ማለት እዚህ ነው የምሰራው፣ ተከራይቼ ነው የምሰራው የሚባለው ሌላው በጣም አስፈላጊ ነገር ነው። የመጸዳጃ ይሁን ንጽህና መጠበቂያ ሌሎቹን የሜዳው ጥራት ይሁን እሱን የሰፈሩ አካባቢው ሽታ መኖር አለመኖር ሰፈሩ ራሱ ሰፈሩ ምን እንዳለ በደንብ አጥንታችሁ አብሶ ተከራይታችሁ ከሆነ እሱ በጣም ማየት አለባችሁ። ቦታውን ስትወስኑ ማለት ነው። ቦታውን ስትወስኑ አካባቢ ላይ ያው ወላጆች መኖሩን በዋጋችሁ ለምሳሌ በጣም high የሆነ payment የምታስከፍሉ ከሆነ እንግዲህ ወደ ሀብታም ሰፈር ነው የምትሄዱት ማለት ነው። መካከለኛው ጋር እሰራለሁ ካላችሁም ልክ እንደዛው፣ ግን ንጽህና ሁሉም ስለሚፈልግ ንጹህ አካባቢ ቢሆን ጥሩ ነው። መነሻ ገንዘብ ይፈልጋል። እንግዲህ business plan አይደለም አሁን እየቀረብኩላችሁ ያለ ፍንጭ ነው። ፕላኑ ከሆነ ግን የገበያው ጥናትም የራሱ የፋይናንስ ጥናቱም ሁሉንም ነገር ይኖረናል። ግን አሁን ምንሰራላችሁ ይሄኛው ቪዲዮ ግን ስለ ቢዝነሱ ብቻ በተመለከተ ነው። እና መነሻ ገንዘብ ካጠናችሁ በኋላ እናንተ ምን ያህል ገንዘብ ነው እኔ ያለኝ፣ ምን ያህል ነገር እፈልጋለሁ፣ ምን ምን እገዛለሁ፣ እያንዳንዷ ነገር የምትገዟትን በ amount ከጻፋችሁ በኋላ በዛ መሄድ ያለባችሁ ማለት ነው። ከዚህ ጋር ተያይዞ business plan ኡን በዛው ማዘጋጀት ይቀላችኋል። እንደዚህ አይነት ጥናቶች ከሰራችሁ በቃ ያጠናችሁትን መጻፍ ነው business plan። በዚህ መንገድ daycare business ልትሰሩ ትችላላችሁ ብዬ አምናለሁ። በዚህ ብትሰማሩ ብዬ ደግሞ ጠቁማችኋለሁ። አስፈላጊ ነገሮች ሌሎች ካሉ ደግሞ ተጨማሪ ነገር ካለ ተጨማሪ አደርጋለሁ። Subscribe አድርጉን። ይህን ቢዝነስ ሊሰሩ ይችላሉ የምትሏቸው ሰዎች ካሉ share አድርጉላቸው። ይሰራሉ፣ ትጠቅሟቸዋላችሁ። ፍንጭ ይሆናል። ብዙ ፍንጭ ብቻ ሳይሆን በጣም ጠቃሚ መረጃ ነው። Share በማድረግ ብቻ ነው የምናደርሰው። Subscribe አድርጉ። እናንተንም ብዙ አይነት ቢዝነሶች በዚህ ስለምናመጣ ተጨማሪ ደግሞ በጣም ዋና ዋና በህይወት የሚጠቅሙ ዋና ዋና ነገሮችን በዚህ YouTube channel ላይ እናመጣለን። በጣም እናመሰግናለን።